ባልና ሚስት ነጋ ጠባ ትጨቃጨቃላችሁ።
እንዴት ይነግረዋል? የሰራው ስራ እኮ በጣም ነው የሚያሳፍረው አባ።
ምንድን ነው ባዩሽ፣ ይቅርታ አድርጊልኝ እባክሽ።
ቁጡ ባትሆኝማ ውቃቤን አባረሽ ቆዳዬን ገፈሽ ከሱቅ አትልኪኝም ነበር።
ለመሆኑ ያቺ ወለፈንጂ ልጅሽ እየሰራች ነው?
እንደው ምንስ ቢጨንቅህ እንዴት ወደ ተፋው ወደ ትፋት ትመለሳለህ?
አንድ ቀን እንኳን ሳጣሽ ትናፍቂኛለሽ።
እትዬ እኔም እኮ በጣም ነው የምወደውት። እርስዎ ለእኔ በጣም ብዙ ነገር አድርገውልኛል።
ግን የት ነው የተዋወቃችሁት?
የት ማለት ቦታው ነው?
ጭራሽ የምትገድዪውን ሰው እንኳን ረስተሽዋል። ከመብዛታቸው የተነሳ ስማቸውን እንኳን ረስተሽዋል።
ሀሴት እያክስትሽ ልትመጣ ነው።
ልጆች ግን ከገዳያችሁ ጋር ሙጥኝ ያላችሁት ምን ሆናችሁ ነው?
በእሳት ማይቀለድ ቀልድ ትቀልዳለህ አይደል?
ያኔ ያንቺ ልጅ ነኝ ያልሽው እውነትሽን ነበር።
Hello ጆሮ ጆሮ፣ ይሄ ድንጋይ ራሱ
ህልሜን አሳልፌ የሰጠሁሽ ስላመንኩሽ ነው። አበላሻለሁ ብትይ ከዚህ ቤት ሬሳሽ ነው የሚወጣው። ሰምተሽኛል አይደለ?
ምን ነው ምን ሆነሃል?
ወንድሜ ናሙን ደውሎልኛል እና መሄድ አለብኝ።
አንቺ ማንም ጉድጓድ መግባት ትችላላችሁ።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁላችሁም በያላችሁበት ሰላማችሁ ይብዛ። ዛሬ ይዤላችሁ የመጣሁት ኖላዊ ድራማን ነው ማለት ነው። እንግዲህ ኖላዊ ድራማ ክፍል 76 ላይ እንግዲህ ወይዘሮ አስቴር ተመርዘዋል። በጣም ነው የሚያሳዝነው፣ በጣም ነው የሚያስደነግጠው የዛሬው ክፍል። እንግዲህ ይህንን የሚያደረገችው እርግብ ናት ማለት ነው። ምክንያቱም ወይዘሮ አስቴር እንግዲህ ከአሁን በፊት ወይዘሮ ሜላት እያደረገችው ያለው ነገር በጣም ስላስከፋቸውና በጣም ስላሳዘናቸው ስሜታቸውን መቆጣጠር እንኳን አልቻሉም ነበረ። በጣም እርግብ ላይ እየጮሁባት ነበረ። ይህንንም በማስመልከት እንግዲህ እርግብ በጣም ተናዳ ነበረ። ከአሁን በፊትም እንግዲህ ወይዘሮ ሜላት ከአቶ መስፍን ጋር ለእርግብ ቤት ለመግዛት ሄዳ ነበረ። ይህንን የሚያስቆማት እንግዲህ አቶ መስፍን ነው። ይህንንም በሰማች ጊዜ እንግዲህ ወይዘሮ አስቴር መታ ነበረ ማለት ነው። ወይዘሮ አስቴር እንግዲህ በጣም ነበረ ወይዘሮ ሜላት የተናደደችው። እንግዲህ ይህንንም የሰማችው እርግብ እንግዲህ ቤቱ እንዳይገዛልኝ ያደረገችው ይቺ አሮጊት ናት። ይችን አሮጊት ደግሞ ግዴታ ማስወገድ እንዲሁም ደግሞ መበቀል አለብኝ በማለት እንግዲህ ወደ ፋርማሲ በመሄድ ለስኳር በሽተኛ መውሰድ የሌለበት መድኃኒት ገዝታ መታለች ማለት ነው። ይህንንም እንግዲህ ገዝታ ተመጣሽ በኋላ ሀና ወደ ሰራችው ምግብ ውስጥ ነበረ ወስዳ የጨመረችው ማለት ነው። እንግዲህ ይህንን ምግብ ደግሞ ወይዘሮ አስቴር ተመግባው ነበረ። ወዲያውኑ ነበረ አቃጠለኝ እያለች ምናሴ ወደ ተቀመጠበት ሳሎን የመጣችው። እንግዲህ ወይዘሮ አስቴር ምንም መሀል ሰዓት ሳትቆይ ነበረ በጣም የደካከመችው። ሀናንም ጠርተዋት እንግዲህ ስለ ሁኔታው ሲጠይቋት ወይዘሮ አስቴር በጣም በፍጥነት ወደ ሐኪም ቤት ካልሄደች የመትረፍ እድል እንዳሌላት ስትነግራቸው እንግዲህ ወይዘሮ ሜላት በጣም አዝናና ተክዛ እያለቀሰች ነበረ። በሁኔታውም እንግዲህ እርግብን ካስተዋሏት እንግዲህ እሷ እንዳደረገችው ማወቅ ይችላሉ። ምክንያቱም እያፌዘችና እያላገጠች ነበረ። ሰራተኛዋ እንኳን ትላንትና መታ የማታውቃቸው ሰራተኛ በጣም ደንግጣ ነበረ። በጣም እንዲሁም በተደጋጋሚ ጊዜ ወይዘሮ ሜላት አታሟርቺ እባክሽ እስቲ ዝም በይ እያለቻት ነበረ። ሁሉም ተደናግጠው እንግዲህ አሮጊቷን ለመርዳት ሲሯሯጡ እሷ ግን ዳር ላይ ቆማ እያላገጠች ነበረ። እንግዲህ ወይዘሮ አስቴር የመዳን እድል ካላቸው እርሳቸው እንግዲህ አስተዋይ አሮጊት ስለሆኑ ይህን ነገር እርግብ እንዳደረገችው በስነ ስርዓት ያውቃሉ ብዬ አስባለሁ። ምክንያቱም ማንም ሰው እርግብን አላስተዋላትም ነበረ በዛሬው ዕለት። እንግዲህ ወይዘሮ ሜላት ይህን ነገር ካወቀች እርግብ ላይ ምን አይነት እርምጃ እንደምትወስድ አናቅም። በሌላ በኩል ደግሞ ወይዘሮ ሜላት በአሁኑ ሰዓት እርግብን በጣም እየተጠራጠረቻት ትገኛለች። እንዲሁም ባለፈው ክፍል ላይ እንግዲህ እንደተመለከታችሁት ሀናን በመጥራት ሀና በጣም ነው የምታሳዝኝ፣ ከስሬ ስትርቂ በጣም ትናፍቂኛለሽ። አንቺ ማነሽ? እውነት ልጄ ነሽ ወይስ ደግሞ እንዴት ነው? ደግሞ የሆነ ነገር ላማክርሽ ፈልጌ ነበረ። እንደምታውቂው ምናሴና ሰላም እርግብን ሰላም እየነሷት ነው። ቤት ውስጥ ፊት እየሰጧት አይደለም። ከአሁን በፊት ደግሞ ለምናሴና ለሰላም በስማቸው ቤት ገዝቼላቸዋለሁ። እሷም እንግዲህ ልጄ ከሆነች ቤት ልገዛላት ብዬ አስቤያለሁኝ። እንግዲህ ይሄን ነገር ልትረጅኝ የምትችይው አንቺ ነሽ። እሷ ልጄ ከሆነች ልግዛላት፣ ልጄ ካልሆነች ደግሞ መሳሳት ያሌለብኝን ስህተት እንዳልሳሳት ነው የምጠይቅሽ። እባክሽን ንገሪኝ። እዚህ ቤት ካሉ ሰው ሁሉ አንቺን ነው የምወደው። ከልጆቼ ይበልጥ ነው ልቤ የሚፈልግሽ። ትናፍቂኛለሽ፣ ልጅነቴን ታስታውሽኛለሽ በማለት እንግዲህ ወይዘሮ ሜላት ሀናን ስትጠይቃት አይ እትዬ እርግብ መጀመሪያ የመጣች ጊዜ በጣም ነበረ የምታናድደኝ። አሁን ግን በጣም ጥሩ ልጅ ሆና አይቻታለሁ። እንግዲህ በውሳኔሽ ምንም ሳትጠራጠሪ አድርጊ። እኔ በፊት መስሎ የነበረ ግን በዲኤንኤ የተረጋገጠ ነገር ስለሆነ ምንም የሚያጠራጥርሽ ነገር የለም ብላታለች። እና ታዲያ አንቺ ማነሽ? መስቀሉና ፎቶ የማን ነው? በእርግጥ መስቀልና ፎቶ እንደዚህ አይነት የኔ ነው፣ ግን በፊት እኔ ጋር ነበረ አሁን ግን ጠፍቶብኛል። ያየሁትም እርግብ እጅ ላይ ነው። ደግሞ በዲኤንኤ የተረጋገጠ ነገር ስለሆነ ብዙም አያሳስብሽም፣ በውሳኔሽ አትጠራጠሪ ብላ እንግዲህ ሀና በጣም መጥፎ ስህተት ነው የሰራችው እዚህ ጋር። ምክንያቱም እንግዲህ ወይዘሮ ሜላት በጣም በቃ በሀሳብ ወደዛ ወደዚህ ሆናለች። ምክንያቱም ከአሁን በፊት ከእርግብ ጎን ቆማ በጣም የተለያዩ ተጽዕኖዎች ሲደርሱባት በትዳር አጋሯ፣ በልጆቿ፣ በእናቷ ሳይቀር ብቻዋን ቆማ እንግዲህ መከራዋን ስታይ ከርማለች። አሁን ደግሞ እንደው ይሄ ነገር እውነት ይሆኑ ሁሉም ሰው ይችን ልጅ ለምንድን ነው የሚገፋት ብላ ጥርጣሬ ባደረባት ጊዜ እንግዲህ ሀና የመለሰችው መልስ ሁላችንም አናዶናል። በሌላ በኩል ደግሞ አቶ መስፍንም እንግዲህ ወይዘሮ ሜላት ቤቱን ልገዛ ባወቀ ጊዜ በጣም ስለተናደደና የሀናን እርዳታ ስለሚፈልግ ሀናን አናግሯት ነበረ። ሀና በፊት እኔ የቤተሰብ እናታችሁን ፈልጌ ሳይሆን እውነትን ለማውጣት ነው። አሁን ግን ይሄ ነገር እኔን የሚመለከተኝ ነገር አይደለም፣ እኔ አባቴ በቂ ነው፣ እናንተንም አልፈልግም በማለት እንግዲህ ለወይዘሮ ለአቶ መስፍን ነግራለች ማለት ነው። ሀና እንደዚህ ማድረግ አልነበረባትም። እንግዲህ በአሁን ሰዓት ሀና ይሄ ነገር ቢወጣም ባይወጣም ምንም እየመሰላት አይደለም። ምክንያቱም ቤተሰባዊነታቸው እየቀጥሏል። ቢሆንም ግን እሷን ከአባቷ የሚያርቃት ነገር እስካሁን ምንም የመጣ ነገር ስላልሆነ ይሄ እንደውም እንደዚህ አይነቱን ነው እሷ እየወደደች ያለችው። ሀና እንግዲህ ግራ እያጋባች የምትገኝበት መንገድ አንዱ ከአሁን በፊት ወደ እርግብ ሱቅ በመሄድ የኔን ነው የወሰድሽው፣ ከወሰድሽብኝ ነገር አንዱ ደግሞ ይሄ ሱቅ ነው በማለት እርግብ ላይ የጮኸች ተመልክተናታል። እና ታዲያ በዚህ ቅስፈት ምን ሊቀይራት ቻለ ብላችሁ ታስባላችሁ? በአሁኑ ሰዓት ሀና በጣም አወዛጋቢ ሆናለች። ያው እውነቱ ሊወጣ በጣም ትንሽ ነው የቀረው። እንግዲህ ሁሉም ነገር ይፋ እየወጣ ይገኛል። በጣም የሚያስደነግጠው ነገር የዛሬው ቢሆንም አቶ መስፍንም እንግዲህ እኛ እናሳዝንሽም ወይ የማይሆን ውሳኔ ልንወስን ነው፣ ስለዚህ እባክሽን ከጎናችን ሁኚ። እንግዲህ አንቺ እውነትሽን ከሆነ ለምንድን ነው እንደዚህ የምታደርጊው ቢላትም እሷ ግን የእርግብን እውነት ራሳችሁ መድረስ ትችላላችሁ፣ ስለዚህ እኔ ስለዚህ ነገር አይመለከተኝም ብላ ጥላው ሄዳለች ማለት ነው። ይሄ ነገሯ በጣም ነው የሚያናድደው። በሌላ በኩል ደግሞ ተምቹና አሴር እንግዲህ ወደ መስማማቱ እየሄዱ ነው። በጣም ነው ደስ የሚለው። አሴር እንግዲህ ተምቹ ጋር መደወሉ በጣም እና በጣም ጥሩ ነገር ነው ያደረገው ማለት ነው ባለፈው ክፍል ላይ። ምክንያቱም ተምቹን ወይዘሮ ባዩሽ አይታው ቢሆን እንግዲህ የመጀመሪያዋ ውሳኔዋ የሚሆነው እሱን ማስገደል ነበረ። ከአሁን በፊት እንግዲህ አሴርን ታስገድለዋለች የሚል ሀሳብ ሁላችንም ላይ አድሮ ነበረ። ምክንያቱም አሴር ወይዘሮ ባዩሽን እንዲከታተል ስለተደረገ ማለት ነው። ቢሆንም ግን ያው አሁን አሴር ያንን ስራውን ትቶ እንግዲህ ተምቹ ወደ መሰለሉ ገብቶ ነበር እና ወይዘሮ ሜላት ቤት እየገባ ቢሆንም ግን በጣም ደስ የሚለው ነገር ያው አላየችውም። እሷን ባለማየቷ በጣም ተጸጽታ ነበረ። እንግዲህ በአሁኑ ሰዓት እርግብና ወይዘሮ ባዩሽ ገና ለገና ላልተገኘ ሀብት እንግዲህ እስከ ግድያ ድረስ እየተፈላለጉ ነው የሚገኙት።
እንግዲህ ወይዘሮ ባዩሽም በጣም እየተናደደች ያለችው በእርግብ በማፍቀሯ ነው። ምክንያቱም ወይዘሮ ሜላት እንግዲህ የእርግብ ቤቱን በስሟ ካደረገችላት ከባሏ ጋር እንዲሁም ደግሞ አሁን ተዋወቅኩት ካለችው እጮኛዋ ጋር ልትካፈለው ትችላለች፣ እንዲሁም ከእሱ ጋር አብራ ልትኖርበት ትችላለች እንጂ ገንዘቡን ለእኔ አታካፍለኝም በማለትና በመፍራት እንግዲህ ወይዘሮ ባዩሽም እንዳያቸዋት በጣም እየተናደደች እና እየተበሳጨች ተመልክተናታል። በጣም ነው የሚገርመው እንግዲህ ሌባ ያው ሲሰርቅ አይደለም ሲካፈል ነው የሚጣለው ይባላል። እና ወይዘሮ ባዩሽና እርግብም ይሄ ነገር ነው እየሆነባቸው ያለው። እርግብ እንግዲህ በአሁኑ ሰዓት በጣም እየፈራች ትገኛለች። ወይ ካልሆነ ይሄንን ሱቅ ሸጨው ሊሄዶ የሚልም ውሳኔ ወደ ራሷ መጥቷል ማለት ነው። ደግሞም እቺ ሱቅ ምን አላት ይችማ ሳትሆን ቤቱን ነው መቀበል ያለብኝ፣ እስከዛ መታገስ አለብኝ እያለች ተመልክተናታል። እንግዲህ በጣም ነው የሚገርመው በገዛ ንብረቷ እንግዲህ ወይዘሮ ሜላት ቤት ካልተሰጠኝ ይችን ሱቅማ ሸጬ አልሄድም እያለች ትገኛለች ማለት ነው እርግብ። እንግዲህ ወይዘሮ አስቴር መሞት የለባቸውም ማለት ነው። ምክንያቱም ወይዘሮ አስቴር እንግዲህ ባይኖሩ ኖሮ ዛሬ የእርግብ ቤት ተገዝቶ ወይዘሮ ሚላትም እንግዲህ ተዋርዳ ነበረ ማለት ነው። እንግዲህ አሁን እርግብ ቤቱ ቢገዛላት እንኳን እንደው ለወይዘሮ ባዩሽ ታካፍላታለች ብላችሁ ታስባላችሁ? ምክንያቱም ወይዘሮ ባዩሽ እና እርግብ በአሁን ሰዓት በጣም ጠላት እየሆኑ ነው የሚገኙት ማለት ነው። እንግዲህ እርግብ ሙሉ በሙሉ ቤቱ ራሱ ወደ ራሷ ቢዞርላት እኔ አላቅም እንግዲህ ጠላት ትጠፋለች የሚል ሀሳብ አለኝ። ምክንያቱም ዝም ብላ ቤቱ በእሷ ስም ስለሆነ ከሆነላት ሸጠው የምትጠፋ ነው ይመስለኝ። አንደኛ እርግብ ወደ ውጭ የመውጣት አላማ ስላላት እንግዲህ ጆሮውን ብላ ሸጠው ትሄዳለች ባይ ነኝ። ግን እንግዲህ ወይዘሮ ሚላት በአሁን ጊዜ እናቷ እንደዚህ አይነት አደጋ ውስጥ ገብታ የቤት የመግዛት አላማዋ ትንሽ ቀዝቀዝ ይላል ብዬ አስባለሁኝ። ይሄም እንግዲህ በጣም ደስ የሚል ነው። ዛሬ እርግብ በገዛ እጇ በጣም ትልቅ ጥፋት ነው ያጠፋችው ማለት ነው። ምክንያቱም እንግዲህ ለራሷ ካሰበች ይህንን ስህተት መሳሳት አልነበረባትም። ምክንያቱም ያው መቼም ወይዘሮ ሚላት እናቷ ታማ እንደዚህ አይነት አደጋ ውስጥ ገብታ ገና ለገና ለልጄ ቤት ገዛለሁ ብላ ቤት ፍለጋ ውስጥ አትገባም ማለት ነው። በዛ ላይ ደግሞ ይሄን ነገር ማን ነው ያደረገው ሲባል እንግዲህ ይህንን መርዝ ማን ሊሰጣት ይችላል እያሉ እንግዲህ ምርመራቸውን ሲቀጥሉ ወደዛ ወደዚህ ሲሉ ነገሮች እውነት የሚወጡ ይመስለኛል። ይሄ ደግሞ እንግዲህ የሀና እውነት እንዲወጣ አንድ መንገድ ነው የከፈተችው። አንዳንድ ጊዜ ማለት ነው ክፉ ሰዎች ለሰው ክፋትን ሲያስቡ ያ ክፋት ተመልሶ ወደ ራሳቸው ሲመጣ እንደማየት የሚያስደስት ምንም ነገር የለም። በጣም ነው ደስ የሚለው። ምክንያቱም መማር አለባቸው። በቃ ከክፋታቸው መማር ያለባቸው በዚህ መንገድ ነው። በጣም ነው ደስ ያለኝ እኔ ዛሬ ወይዘሮ አስቴር ያው ቢመረዙም ግን የወይዘሮ አስቴር መመረዝ የእርግብ ቤት እንዳይገዛ ያራዝመዋል ብዬ አስባለሁኝ። ቀኑ በተራዘመ ቁጥር ደግሞ እውነቱ ወደ መውጣት ይጠጋል ማለት ነው። ስለዚህ በጣም ደስ የሚል ነገር ነው። እኔ በበኩሌ ወይዘሮ አስቴር ያው የደረሰባቸው ነገር ሀና እንዳለችው ከሆነ ትንሽ ይከብዳል፣ ትንሽ የሚያስፈራል። አንደኛ እድሜያቸውም ሄድ ያለ ነው። ሁለተኛ ደግሞ ያው የሰጠቻቸው መድኃኒትም አንደኛ መሆን የሌለበት ነገር ነው። በቃ እንዲሁም ከወሰዱት እስከ መግደል ድረስ ሁሉ ያደርሳል ሲላት ሰምተናል ማለት ነው ፋርማሲ ቤቱ። እሷም እንግዲህ የፈለገችው እንዲሞቱ ስለሆነ መድኃኒቱን ሰጥታቸዋለች ማለት ነው። እንግዲህ ወይዘሮ አስቴር እንዳይሞቱ ባይነኝ፣ ምክንያቱም ያው ሀናን በጣም ነው የሚወዷት፣ የሀና እውነት እንዲወጣ ይፈልጋሉ ማለት ነው። እንግዲህ እርግብ ባዶ እጇን የምትወጣ ይመስለኛል። ምክንያቱም ነገሮች በጣም እየተወሳሰቡና ከአቅሟ በላይ የሆኑ ስለሆነ በጣም እንግዲህ በቅርብ ጊዜ የምትዋረድ ይመስለኛል። በሌላ በኩል ደግሞ እንግዲህ እርግብ ያው ከውጭ ሀገር የመጣ ፍቅረኛ አገኘሁ ብላ ጎንበስ ቀና እያለች ነው የምትገኘው። ተምቹ ለራሱ አይደለም ከውጭ ሀገርና አገር ውስጥ ራሱ መቀመጫ የሌለው ወመኔ ነው እንደምታውቁት። በጣም ደስ የሚል እዛ ክሮ ውስጥ ካሉ ሰዎች እንግዲህ በጣም በጉጉት ከምንጠብቃቸው ሰዎች አንዱ ተምቹና አሴር ናቸው። ፍቅራቸው በጣም ነው የሚያስቀናው። በጣም ደስ የሚሉ ልጆች ናቸው።
ቢሆንም ግን ያው ተምቹ እንደምናውቀው አሁን በፊት እንደውም እየሰረቀ እያጨሰ የተለያዩ ነገሮች ሲያደርግ ነበረ የምናየው ማለት ነው። አሁን ደግሞ እንግዲህ ከውጭ ሀገር ነኝ፣ ከውጭ ሀገር ነው የመጣሁት በማለት እንግዲህ እርግብን ሰክሷታል። እርግብም እንግዲህ ውጭ ሀገር ይዞኝ ይሄዳል ብላ ክንፍ ብላለች ማለት ነው። በሌላ በኩል ደግሞ በጣም የሚገርመው ነገር ያው አሴር ከእርግብ ፍቅር ይዞታል። ይሄ ነገር ነው ትንሽ የሚከብደው። ምክንያቱም እንግዲህ የሚለያዩበት መንገድ በጣም ከባድ ይሆናል። ቢሆንም ግን አሴር ተው ካለው የሚተው ይመስለኛል። ምክንያቱም ተምቹ በአሴር ቀልድ አያውቅም። አሴርም እንግዲህ በአንተ የመጣ ማንም ሊቀር ይችላል የሚባባሉ በጣም የሚዋደዱና ከነፍስ በላይ እንጃ የእነሱን ፍቅር ሳይ ይገርመኛል ማለት ነው። እና ምናልባት በሱ ምክንያት እርግብን ሊተዋት ይችላል ብዬ አስባለሁ። ግን እርግብ በጣም በሚገርም ሁኔታ እንግዲህ በዜሮ ትወጣለች ብዬ አስባለሁ። ወይዘሮ ባዩሽ እንኳን የማይታሰብ ነው፣ አብዝተዋለች በጣም። በቃ እዛ ቤት ውስጥ ገብታ ስንት ያላሰቃየችው ሰው የለም። ሌላ ይቅር እንደው የሰራተኛዋ ግፍ ራሱ ይጥላታል ብዬ አስባለሁኝ። እንግዲህ ነገ ደግሞ ምን እንደሚፈጠር አብረን የምናየው ነው የሚሆነው። የወይዘሮ አስቴር ጤና ተመልሶ እንግዲህ በሰላም እንደሚመለሱ ተስፋ አደርጋለሁኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንግዲህ አብራችሁኝ ስላላችሁ ስለምታበረታቱኝ በጣም ነው የማመሰግነው። ሰላም ሁኑልኝ።